እንካ ወንድሜ ሂሳብ። እመቤቴ የመጀመሪያ ተሳፋሪዎቼ ናችሁ እናንተ። ስለዚህ የድፍን 500 ብር ዝርዝር የለም እኔ ጋ። ወንድም ዝርዝርማ እኮ እኔ ጋም እኮ የለም። ቆይሽ አንድ ነገር ላድርግ። እዚህ ፊት ለፊት የኔ ቢሮ ነው። እዛ ውስጥ ልግባና ዘርዝሬ አምጥቼ እሰጥሃለሁ፣ መጠበቅ ከቻልክ። ጥሩ እሺ እመቤቴ፣ ጥሩ እሺ፣ ጠብቀኝ፣ በቃ እመለሳለሁ። አየህ አይደል ሳገር፣ እንደዚህ አድርገህ ነው ድሃዎችን ማጃጃል ያለብህ። እሺ። ነገር ግን እመቤቴ ገንዘቡን ትሰጪዋለሽ አይደል? ማን ነው ደግሞ ትሰጠዋለች ብሎ ያለህ? እኔ እኮ ከጅምሩ ጀምሮ አውቅ ነበር የመጀመሪያ ተሳፋሪዎቹ እንደሆንኛና ዝርዝር እንደማይኖረው። ለዛም ነው ድፍን 500 ብር አውጥቼ እንካ ያልኩት እኔ። አሁን እሱ እዚህ ስር ሆኖ እኛን ይጠብቅ፣ እኛ ደግሞ ላይ ገብተን ስራችንን እንሰራለን። ትንሽ ከጠበቀን በኋላ ያው ተመልሶ መሄዱ አይቀርም። አቤት እመቤቴ በጣም ብልጥ ነሽ። አየህ አይደል እኔ እንዲህ ነኝ። እሺ አንተም ደግሞ እንደዚህ ብልጥ መሆን ነው ያለብህ። ያው የኔ ምክትል መሆንህ ካልቀረ ማለት ነው። በትክክል እመቤቴ። እሺ እንሂድ እንሂድ ና። ወይዘሪት ሷራ ከምክትልሽ ጋር ነበር አይደል የምትመጪው? አልመጣም እንዴ እሱ? እመቤቴ እሱ ውጭ እየጠበቀኝ ነው ያለው እኔን። እሱን ተይውና እመቤቴ ያቀረብኩልሽ ፕሮጀክት እንዴት ነው ላንቺ እስቲዩ? ፕሮጀክትሽ በጣም ጥሩ ነው፣ ነገር ግን ትንሽ ችግር አለ። ምንድን ነው? አካውንቴ እንዳለመታደሉ ነው ታግዶብኛል። ስለዚህ ዛሬ ልከፍልሽ አልችልም እኔ ላንቺ። እመቤቴ እኮ ትልቅ ችግር አይደለም፣ ምንም ችግር የለውም። ነገ መጥቼ በቃ ሂሳቡን ልውሰድ ካንቺ። አዎ አመሰግናለሁ። ጥሩ እሺ፣ ነገ እመለሳለሁ። እሺ ደህና ሁኚ። በሚቀጥለው ቀን በሌላ ቀጣይ ቀን አሁንም ሌላ ቀጣይ ቀን። እመቤቴ በጣም ይቅርታ አድርጊልኝ። ዛሬም እመቤታችን በጣም busy ናት። ነገ ነይና ተገናኛት በቃ። እንዴ ምንድን ነው እየተፈጠረ ያለው? እኔ ሁሌ በየቀኑ እመጣለሁ። ዛሬ እኔ እንደምንም ብዬ አለቃሽን ተገናኝቻት መሄድ አለብኝ። ይገባሻል? እንደውም እኔ ራሴ እገባለሁ። እንዴ እመቤቴ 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 እባክሽ እንደዚህማ መግባት አትችይም። እመቤቴ ምንድን ነው እየተፈጠረ ያለው? ቆይ ክፍያዬን ለምን ማዘግየት አስፈለገ? ትከፊኛለሽ ወይስ አትከፊኝም? አንቺ ለእኔ በግልጽ ይነገረኝ። ዛሬ በየቀኑ ስመጣ እኔ ጊዜን እያባከንሽብኝ ነው ያለሽው። ከዚህ በኋላስ ምን ያህልስ ጊዜ ነው ደግሞ ልታባክኝብኝ የፈለግሽው? አሃ ጊዜ ነው ያልሽው? ያንቺም ጊዜ ይባክናል እንዴ ወይዘሪት ሰዋራ? ምን ማለት ነው ደግሞ ይሄ? ማለቴማ ከጥቂት ቀናቶች በፊት እኛ ቢሮ የመጣሽ ጊዜ አንቺ አንድ ባለባጃጅ ነበር አደል ያመጣሽ እዚህ ድረስ? እና ያኔ አንቺ ያን ባለባጃጅ በጣም አስጠብቀሽዋል። ካስጠበቅሽውም በኋላ ደግሞ ገንዘቡን ልትከፊው አልቻለሽም። እና የዛን ቀን አንቺ ልክ ነበር እንዴ የሰራሽው? ነገር ግን አንቺ እንዴት ይሄን ሁሉ ነገር ልታውቂ ቻልሽ? እኔ እንዴት አወቅኩ? እኔ የማያወቅኩት የአንቺንና የምክትልሽን ንግግር በሙሉ ልክ እንደሰማ ሰው ሁኜ ነው። እመቤቴ በጣም ይቅርታ አድርጊልኝ። ዛሬውኑ ሄጄ ሁሉንም ብሩን ከፍለዋለሁ። ወይዘሪት ሰዋራ፣ እሱ እንኳን አሁን የሚያስፈልግ አይመስለኝም። የዛኑ ቀን እኔ ፑጃን ልኪያት ገንዘቡ እንዲከፈል አድርጌያለሁ። ወንድሜ ይሄው ገንዘብህ። ይሄ ገንዘብ ግን ለምንድን ነው እመቤቴ? የሆነች አንድ እመቤት አሁን ከዚህ ከባጃጅ ወርዳ ወደ ውስጥ አልገባችም? ዝርዝር የለኝም ያለችህ የእሷ ነው። እሺ ይሄ ሂሳብ። እሺ አመሰግናለሁ እመቤቴ። ክፍያሽንም ያዘገየሁት ይህንን ነገር እንድታገናዝቢ ብዬ ነበረ። ልክ የባለባጃጁን የገዛ ገንዘቡን ከልክለሽው የተሰማው ስሜት አንቺም እንዲሰማሽ ነው። የራስሽን ገንዘብ ስትከለከይ ሲያዘገዩብሽ ምን አይነት ስሜት እንደሚሰማሽ እንድታውቂ። እኔም ላዘገይብሽ የፈለኩት ለዚህ ጉዳይ ነበረ። ፑጃ እባክሽን የወይዘሪት ሰዋራን ክፍያ አሁኑን ፈጽሚላት። እሺ እመቤቴ። ያው ክፍያዎችሽን ከጥቂት ደቂቃዎች በኋላ ታገኛለሽ። ከዛሬ በኋላ ግን እኛ ከእናንተ ጋር ስራ ምንም አይነት ነገር መስራት አንፈልግም። እንዴ አይሆንም እመቤቴ፣ እባክሽን እንደዚህ አታድርጊ። እመቤቴ በጣም ይቅርታ ያድርግልኝ፣ እባክሽን እንደዚህ አታድርጊ። ወይዘሪት ሰዋራ መሄድ ትችያለሽ። አመሰግናለሁ። ግን እኮ እመቤቴ እባክሽን፣ እመቤቴ እባክሽን እንሂድ።
የሰው ፈላጊ የራሱን ያጣል የሚባለው ይሄ ነው። ቤተሰብ፣ አካውንታችን warning ላይ ስለሆነ profile picture ውስጥ በመግባት copy link እንድታደርጉልኝ ስል እጠይቃለሁ። አመሰግናለሁ።